ሰላም የተወደዳችሁ የሆሊ ስፖርት ቤተሰቦቻችን፣ ዛሬ የተሰሙ የእግር ኳስ ዜናዎችን ይዘን ተገኝተናል። መረጃዎች ሁልጊዜ እንዲደርሷችሁ ቻናሉን subscribe በማድረግ መከታተል ትችላላችሁ። በዛሬው ስፖርታዊ ቅኝታችን በብዙዎች ዘንድ ስለማይታወቀው የፊፋ ሕግና በተጫዋቾች ዝውውር ዙሪያ ስለሚፈጠረው ጫና የኤስፒኤን ይዞት የወጣውን ዘገባ የምናስቃኛችሁ ይሆናል። ዘገባው ለአሌክሳንደር ኢሳቅ በኒውካስትል ዩናይትድ ላይ ስልጣን የሰጠው የፊፋ ሕግ ብሎ የጀመረ ሲሆን፣ እንደሚታወቀው አሌክሳንደር ኢሳቅ እና ኒውካስትል ዩናይትድ በዚህ የክረምቱ የዝውውር መስኮት ከተጫዋቹ የወደፊት ቆይታ ጋር ተያይዞ ረዥም ጊዜ የወሰደ ውዝግብ ውስጥ መግባታቸው የዕለት ተዕለት ዜና ሆኖ ቆይቷል። ኢሳቅ በተደጋጋሚ ክለቡን መልቀቅ ስለሚፈልግ በተደጋጋሚ ልምምድ አልሰራም። ከውዝግቡ በኋላ ከቡድኑ ጋር ተሰልፎም አልተጫወተም። ከዚህ ጋር ተያይዞ ኒውካስትል በቅርቡ ከሊቨርፑል የቀረበለትን የ110 ሚሊዮን ፓውንድ የዝውውር ጥያቄ ውድቅ አድርጓል። ነገር ግን ዛሬ የምንነግራችሁ ይህን ውዝግብ መጨረሻ እንዲያገኝ ሊረዳ ስለሚችል ብዙም የማይታወቅ አንድ የፊፋ ሕግ ይሆናል። አንቀጽ 17 የተባለው የፊፋ ሕግ አንቀጽ ምንም እንኳን ኒውካስትል ዩናይትድ ተጫዋቹን ለመልቀቅ ባይስማማም ኢሳቅ ክለቡን እንዲለቅ ሊረዳው ይችላል። አንቀጽ 17 ምንድን ነው የሚለውን ስንመለከት፣ አንቀጽ 17 ተጫዋቾች ከክለቦች የመልቀቅ ነፃነት እንዲኖራቸው ከዛሬ 20 ዓመት በፊት አካባቢ የተፈጠረ የፊፋ ሕግ ነው። ልክ በተለያየ ተቋማት ውስጥ ያሉ መደበኛ ሰራተኞች ስራ እንደሚቀይሩ ሁሉ አንዳንድ ቅድመ ሁኔታዎች ከተሟሉለት ተጫዋቹ ውሉን ቀደም ብሎ ሰርዞ አዲስ ቡድን መቀላቀል ይችላል ይላል። ይህ በሚሆንበት ጊዜ ግን ተጫዋቹ የተወሰነ ካሳ ክፍያ ለቀድሞ ክለቡ መክፈል አለበት ማለት ነው። ቀደም ባሉት ጊዜያት ይህንን ደንብ መጠቀም በብዙ ገደቦች ምክንያት በጣም አስቸጋሪ ነበር። ምክንያቱም ተጫዋቾች መክፈል ያለባቸው የካሳ መጠን ላይ ግልጽ የሆነ ነገር ባለመቀመጡ ነበር። ነገር ግን ከቅርብ ጊዜ ወዲህ በተለይም ባለፈው ጥቅምት ወር ዳያራ የተባለው ተጫዋችን ጉዳይ ከተመለከተ በኋላ ፊፋ ደንቡን ለተጫዋች ምቹ ለማድረግ የተወሰኑ ለውጦች ያደረገበት ሲሆን፣ አሁንም ግን ሕጉን በተመለከተ የተጫዋቾቹ አጠቃቀም ላይ ገደብ ያለው ነው። ፊፋ ቀድሞ ከነበረው አንቀጽ ያሻሻላቸው ነጥቦችን ስንመለከት፣ ከዚህ ቀደም ፊፋ የተጫዋቹ ሕጋዊ ክለብ ባቀረበው አቤቱታ ጉዳይ እየተጣራ ከሆነ የዝውውር ሂደቱ ማገድ የሚችልበት አንቀጽ የነበረ ሲሆን፣ አሁን ላይ ግን ጉዳዩ በመጣራት ላይ ከሆነ ፊፋ የተጫዋቹን ዝውውር ማገድ አይችልም የሚል ሲሆን፣ በተጨማሪም አዲስ የሚፈርመው ክለብም ተጫዋቹ ውሉን እንዲያፈርስ በመመሳጠር እንዳልረዳው የማረጋገጥ ግዴታ አለበት የሚለው አንቀጽም ቢሆን አሁን ላይ ሙሉ ለሙሉ የለም። ስለዚህ አሁን ባለው የፊፋ አንቀጽ 17 መሰረት በተጫዋቾች ዝውውር ሂደት ውስጥ ህገወጥ የሆነ አካሄድ መከሰቱ የማረጋገጥ ወይም ማስረጃ ማቅረብ ያለበት የቀድሞ ክለቡ ይሆናል ማለት ነው። አሁን በተፈጠረው የአሌክሳንደር ኢሳቅ እና የክለቡ ኒውካስትል ውዝግብ ተጫዋቹ ኢሳቅ ይህንን አንቀጽ እንዴት ሊጠቀምበት ይችላል የሚለውን ጉዳይ ስንመለከት፣ ኢሳቅ ከኒውካስትል ጋር እስከ ፈረንጆቹ 2028 ድረስ ኮንትራት የሚቀረው ቢሆንም በአንቀጽ 17 መሰረት ከ28 ዓመት ዕድሜ በታች ያለ ተጫዋች አንድ ጊዜ ኮንትራት ለፈረመበት ክለብ 3 ሙሉ የውድድር ዓመታትን ከተጫወተ እንዲሁም 28 ዓመት የሞላው ተጫዋች ከሆነ ደግሞ 2 የውድድር ዓመታትን ከተጫወተ የነበረውን ኮንትራት የነባር ክለቡን ስምምነት ሳይጠብቅ በአንድ ወገን ወይም በራሱ መሰረዝ ይችላል። አሌክሳንደር ኢሳቅም 3 የውድድር ዓመት የሚሞላው በያዝነው አዲስ የውድድር ዘመን መጠናቀቂያ ሰኔ 2026 እንደ አውሮፓውያኑ አቆጣጠር ስለሚሆን ኢሳቅ ተጠቃሚ የሚሆንበት መንገድ አለ ማለት ነው። ይህም ሲባል ኢሳቅ የዚህን ውድድር ዓመት የመጨረሻ ጨዋታውን ከማድረጉ 15 ቀን አስቀድሞ አቤቱታውን በማቅረብና ለኒውካስትል የተወሰነ ካሳ በመክፈል June 2026 ላይ በነፃ ሊሄድ ይችላል። ከፈረንጆቹ July 1 ቀን 2026 ጀምሮ በማንኛውም ክለብም መፈረም ይችላል። ምናልባትም ክለቦቹ ለውል ማፍረሻ የሚከፍሉት ክፍያ ከ110 ሚሊዮን ዩሮ በእጅጉ ያነሰ ወይም በግማሽ ቀንሶ ከ50 እስከ 60 ሚሊዮን ዩሮ ብቻ ይሆናል ማለት ነው። ኒውካስትሎች ጉዳዩ ወደ ዓለም አቀፍ የስፖርት ገላጋይ ፍርድ ቤት በይግባኝ ሊወስዱት ቢችሉ እንኳን የሚወስንላቸው የማካካሻ ክፍያ አሁን በዝውውር ከቀረበላቸው ሂሳብ ያነሰ የሚሆንበት እድል ሰፊ ሲሆን፣ በተጨማሪም ኢሳቅ አዲስ ለፈረመበት ክለብ ወዲያውኑ በመሰለፍ ሊጫወትላቸው ይችላል ወይም ምንም ጊዜ የመጠበቅ ሕጋዊ ግዴታ አይኖርበትም። እንዲሁም ክለቡ ኒውካስትል ከተጫዋቹ ምን ያህል ማካካሻ ማግኘት እንዳለበት ለመወሰን ፍርድ ቤቱ ብዙ የተወሳሰቡ ነገሮችን አጥቶ ከ1 ዓመት ተኩል እስከ 2 ዓመት ሊወስድበት ይችላል። በዚህ ምክንያት አዲስ የሚፈርምበት ክለብ ምናልባትም ሊቨርፑል ከ2 ዓመታት ላላነሰ ጊዜ የማካካሻ ክፍያውን እስኪወሰን ድረስ በነፃ የግላቸው ሊያደርጉት መቻላቸው ትልቅ ዕድል ነው። ይህ በእንዲህ እያለ አንዳንድ የሕግ ባለሙያዎች የፕሪሚየር ሊጉ ሕጎች ከፊፋ የበለጠ ጥብቅ ስለሆኑ ያን ያክል ቀላል ላይሆን ይችላል ይላሉ። ሆኖም ኢሳቅ በስፔን ወይም ጀርመን ውስጥ ወደሚገኝ ቡድን ከተዛወረ የፊፋ ሕጎች አሁንም ተፈጻሚ ይሆናሉ። ይህን ውዝግብ በተሻለ ተጠቃሚነት ለመቋጨት ኒውካስትል ምን ማድረግ ይችላል የሚለው ጥያቄ፣ ኒውካስትል ይህንን ችግር ለማስወገድ ሁለት አማራጮች ብቻ ናቸው ያሉት። የመጀመሪያው ጥሩ አማራጭ የዝውውር መስኮቱ በ12 ቀናት ውስጥ ከመዘጋቱ በፊት ኢሳቅን በቀረበላቸው ጥሩ የዝውውር ሂሳብ መሸጥ ሲሆን፣ ሁለተኛው አማራጭ ደግሞ ለተጫዋቹ በሚቀጥለው ክረምት ለመልቀቅ የተወሰነ ዋጋ የተቀመጠለትን አዲስ ኮንትራት ማቅረብ ይሆናል። ከሁለቱ አማራጮቻቸው አሁን ላይ የኒውካስትል አቋም የሚመስለው ኢሳቅን መሸጥ ባይሆንም፣ ምናልባትም አስቸጋሪ ቢሆንም አዲስ ውል አቅርቦ በቀጣይ ዓመት መልቀቁ የተሻለ ምርጫ ሊሆን ይችላል። ይህንን አማራጭ ከተጠቀሙበትም ኢሳቅ ለተጨማሪ አንድ ዓመት በቡድናቸው እንደገና እንዲጫወት ያደርጋሉ። በሚቀጥለው ክረምትም የሚለቅ ከሆነም ኒውካስትሎች የተረጋገጠ ዋጋ ተመን ያስቀምጣሉ። በመጨረሻም ተጫዋቹ አንቀጽ 17ን ተጠቅሞ የበለጠ ኪሳራ ላይ ከመውደቅም ስጋትም ነፃ ሊሆኑ ይችላሉ ማለት ነው። አሌክሳንደር ኢሳቅ አንቀጽ 17ን ተጠቅሞ የራሱን የወደፊት እጣ ፈንታ ይወስናል ወይም ክለቡን ኒውካስትል ዩናይትድ አማራጮቹን ተመልክቶ ሌላ ውሳኔ ያሳልፋል የሚለውን በመጪው ጊዜያት የምንመለከተው ይሆናል። በመጨረሻም ከዚህ ጋር ተያይዞ ኢሳቅ በማህበራዊ ሚዲያ ገጹ የተናገረውን ስንመለከት ኒውካስትል ቃሉን አልጠበቀም ይላል። ስዊድናዊ የፊት መስመር ተጫዋች አሌክሳንደር ኢሳቅ ኒውካስትል ዩናይትድ የገባውን ቃል እንዳልጠበቀ ተናግሯል። በማህበራዊ ትስስር ገጹ መልእክቱን ያጋራው አሌክሳንደር ኢሳቅ ኒውካስትል የገባውን ቃል አልጠበቀም ብሏል። የተገባው ቃል ሲፈርስና እምነት ሲጠፋ አብሮነት ሊቀጥል አይችልም ሲል አሌክሳንደር አይሳክ ተናግሯል። አክሎም ያለሁበት ሁኔታ ይሄ ነው ሲል ያስረዳው ተጫዋቹ ለውጥ ለእኔ ብቻ ሳይሆን ለሁሉም ይጠቅማል ሲል ገልጿል። ይህን ተከትሎ ኒውካስትል ለአሌክሳንደር ኢሳቅ የሰጠው ምላሽ እንደሚከተለው ነበር። ዛሬ ማምሻውን በአሌክሳንደር ኢሳቅ በማህበራዊ ድህረ ገጽ ባየነው መልእክት ቅር ብሎናል። የእኛ ምላሽ ግልጽ ነው። አሌክስ በኮንትራት ውስጥ እንደሚቆይና አሌክስ በክረምቱ ኒውካስትል ዩናይትድን ሊለቅ እንደሚችል በክለብ ባለስልጣን ምንም አይነት ቁርኝት አልተደረገም። ምርጥ ተጫዋቻችንን ማቆየት እንፈልጋለን፣ ነገር ግን ተጫዋቾች የራሳቸው ምኞት እንዳላቸው ተረድተናል። እናም አመለካከታቸውን እናዳምጣለን። ለአሌክስና ለተወካዮቹ እንደተብራራው የኒውካስትል ዩናይትድ የቡድንና የደጋፊዎቻችንን በሁሉም ውሳኔዎች ላይ ያለውን ጥቅም ሁልጊዜ ግምት ውስጥ ማስገባት አለብን። እናም በዚህ ክረምት የሽያጭ ሁኔታዎች እንዳልተከናወኑ ግልጽ ነበር። እነዚህ ቅድመ ሁኔታዎች ሲሟሉ እንመለከታለን። ይህ ኩሩ የእግር ኳስ ክለብ ነው እና ኩሩ ሕጎች ያለውና የቤተሰባችን ስሜት እንዲቆይ ለማድረግ እንጥራለን። አሌክስ የቤተሰባችን አካል ሆኖ ይቀጥላል እና የቡድን ጓደኞቹን ለመቀላቀል ሲዘጋጅ በደስታ ይቀበላል ያሉ ሲሆን፣ ዘግይተው የወጡ መረጃዎች እንደሚያሳዩት ከሆነ ግን ኒውካስትል ዩናይትዶች ትክክለኛዎቹ ሁኔታዎች ከተሟሉ የአሌክሳንደር ኢሳቅን ሽያጭ እንደሚያስቡ በይፋ አምነዋል። ሊቨርፑልም በተጫዋቹ ላይ ፍላጎት እንዳለው ቀጥሏል ሲል አያን ዶይል ተናግሯል። ስትከታተሉን ስለቆያችሁ እናመሰግናለን። መልካም ቀን ተመኘን። ድጋሚ ያገናኘን። Nos vemos።